በመዲናዋ የሚገኙ በርካታ የነዳጅ ማደያዎች በተሽከርካሪ ረጃጅም ሰልፎች መጨናነቅ ከጀመሩ ቀናትን አስቆጥረዋል። በዚህ የተነሳ በአሽከርካሪዎች ተደጋጋሚ ቅሬታዎች እየቀረቡ ነው። ፋና ብሮድካስቲንግ ኮርፖሬት በተለያዩ የነዳጅ ማደያዎች በመዘዋወር ቅኝት አድርጎ ያነጋገራቸው አሽከርካሪዎች እንደሚሉት ከሆነ በተፈጠረው የነዳጅ በተለይም ደግሞ የቤንዚን አቅርቦት እጥረት ምክንያት ረጅም ሰዓት በሰልፍ ላይ ለመጠበቅ ተገደዋል።
እዚህ ነው 2 ሰዓት የቆምኩት። የወጣሁት ግን ለአራት ሩብ ጉዳይ ምናምን ነው። ከቡልቡላ ወጣው፣ ቦሌ አካባቢ ፈለግኩ። ከዛ እቺ ትንሽ ሰልፏ አጭር ስለሆነች ነው እዚህ ጋር መጥቼ የቆምኩት እንጂ ጠዋት ጠዋት ነው የጀመርኩት። Almost ሙሉ የስራ ቀን አልፏል አሁን።
ያው እንደምታውቀው ነው፣ ከተማ ውስጥ ሁሌ ሰልፍ ነው። ከሰሞኑም ደግሞ በጣም ብሶበታል። ለነዳጅ ነው የቆምኩት። Almost አሁን 2 ሰዓት ሆኖኛል ከቆምኩኝ። ሌላ ቦታ ለመቀየርም አሰብኩኝ፣ ግን ያው ሌላ ቦታም ሰልፍ ይሆናል። At least አሁን ቀረብ ብዬ ስላለው እስኪ እዚሁ ልጨርስ ብዬ ነው የቆምኩት።
በዚህ የተነሳ እንቅስቃሴያቸው ተገድቦ ለከፍተኛ እንግልት መዳረጋቸውን ነው አሽከርካሪዎች ለጣቢያችን የገለጹት።
ማደያ አለ ይባላል። እኛ ግን አሁን አንድ ሶስት ቦታ ዞሬ ነው፣ ካሳንቺስ ጋር ወደ 30 ደቂቃ በላይ ቆሜ ለትራፊኩ ምቹ ስላልሆነ ተነስቼ ሁለት ማደያ እዚህ እስጢፋኖስ ጋርም አጥቼ የካሳንቺሱንም ዘመን ጋር ያለውን አጥቼ ነው እዚህ የመጣሁት። አሁን እዚህ ከመጣሁም ይኸው ከአንድ ሰዓት በላይ ሊሆነኝ ነው። ያው እንግዲህ እንደምታየው ይሄ ነገር አለ እየተባለ ነው። እኛ ቶሎ መተን ሰርተን ወደ ስራችን ብንሄድ አሪፍ ነበር። ቀርተን ብንሄድ እንደምታየው መጉላላቱ ቀጥሏል። በነዳጅ ጉዳይ
በጣም serious ነገር ነውና በትኩረት ቢሰጠውና ቢፈታ ነገሩ። ማለት ነዳጅ አለ እየተባለ ግን ለምንድን ነው እንደዚህ የሚሆነው? ከተማው ላይ የሆነ ችግር አለ ማለት ነው።
የቤንዚን አቅርቦቱ ከዚህ ቀደም ከነበረው መጠን አንጻር በቂ ባይሆንም መኖሩን የገለጹልን ባምቢስ አካባቢ የሚገኝ የነዳጅ ማደያ አስተባባሪ አቶ ሲሳይ አያሌው ትዕዛዞች 2-3 ቀን መዘግየታቸው ለተፈጠረው ችግር አንድ ምክንያት መሆኑን ይናገራሉ።
ከዛሬ ወር በፊት በነበረው አይነት አቅርቦት አይደለም። ማለት immediate የሚቀርብልህ ነገር የለም። ትንሽ 2ና 3 ቀን የመዘግየት ባህሪ ያለው ያቺ ሰልፉን ልትፈጥር ወረፋውን ወይም ደግሞ ሰልፉን ሊፈጥር የሚችልበት ነገር ተፈጥሯል ብዬ አስባለሁ።
ምንድን ነው የዘገየበት ምክንያት?
በውል አላቅም። ይህንን በምንጠይቅበት ጊዜ እኛም አናውቀውም የሚል ነው ከ company የተሰጠን መልስ።
ፋና ብሮድካስቲንግ ኮርፖሬትም የተፈጠረውን ችግር መነሻ አድርጎ በዋናነት የሚመለከተውን የኢትዮጵያ ነዳጅ አቅራቢ ድርጅቱን ጠይቋል። የድርጅቱ ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ተሽከርካሪዎች በየማደያዎቹ ላይ ነዳጅ ለመቅዳት የሚያደርጉት ረዣዥም ሰልፍ ለእኛም ግልጽ አይደለም ያሉ ሲሆን የኢትዮጵያ ነዳጅ አቅራቢ ድርጅት በእቅዱ መሰረት የነዳጅ ስርጭቱን ጊዜውን ጠብቆ እያደረገ እንደሚገኝም ተናግረዋል።
ብዙውን ጊዜ ችግር የሚፈጥረው ቤንዚን ነው እና የቤንዚን ጭነት ብንመለከት ይሄ ነገር አሁን አዲስ አበባ ውስጥ በጣም ጎላ ብሎ የታየው ከጥር 23 ጀምሮ ነው። ስለዚህ ከጥር 1 እስከ 23 ድረስ ባለው የተነሳው የነዳጅ መጠን ከጅቡቲ normal ነው። ታህሳስ ውስጥ የነበረው አማካይና ህዳር ውስጥ የነበረው አማካይ አሁን በዛም ወቅት ከተነሳው ምንም ልዩነት የለውም። ለዚህ ነው አቅርቦት ላይ ችግር የለም የምንለው። በመረጃ ተንተርሰን ከዛ በሚጫነው የጭነት መጠን መሰረት ነው።
በተለያየ ምክንያት ስርጭቱ ላይ ውስንነቶች ሊፈጠሩ እንደሚችሉ የጠቆሙት ዋና ስራ አስፈጻሚው፣ ሆኖም ግን ክፍተቱን የመሙላት ስራ የሚሰራ ቢሆንም በመዲናዋ ስለተፈጠረው የቤንዚን እጥረት ግን ድርጅቱ ማወቅ አልቻለም ብለዋል።
በእርግጥ አንዳንድ ጊዜ ችግሮች ሊከሰቱ ይችላሉ። ማለት ለምሳሌ መርከብ ሊዘገይ ይችላል። አንዳንድ እዛ በጭነት አካባቢ የሆነ ወጣ ገባ የሚል ነገር ካለ ያ አንድ 3-4 ቀን ያንን fix ለማድረግ የሚቆይ ስራ እና በስርጭቱ ላይ ችግር የሚፈጥር ከሆነ መንግስትን አስፈቅደን ከመጠባበቂያ እናወጣለን። ከዛ ያንን automatically ደግሞ ችግሩ ሲፈታ ተክተን በዛ መልክ ነው የምንሰራው እንጂ አሁን ይሄ እጥረት የተፈጠረው ለምን እንደሆነ ማወቅ አልተቻለም። እኛ speculate የምናደርገው የዋጋ ማስተካከያ ወቅት ስለነበረ ከዛ ጋር ተያይዞ የመጣ ብለን ነው።
ለሀገሪቱ የሚያስፈልገውን የነዳጅ መጠን አቅዶ ወደ ሀገር ውስጥ የማስገባትና ማከፋፈል እንዲሁም ደግሞ የመጠባበቂያ ክምችት በመያዝ የማስተዳደር ኃላፊነቱን የሚወጣው ድርጅቱ ስራውን በአግባቡ እየሰራ እንደሆነ የገለጹት ዋና ስራ አስፈጻሚው ስህተቱ እኛ ጋር ከሆነ ማንኛውም አካል መፈተሽና እርምጃ መውሰድ ይችላል ብለዋል።
ትላንትም በተወሰነ ደረጃ እንዳየሁት ሰልፎች አሉ። በእርግጥ ግን ያጠረ ነው። ከ4 ከ5 ቀን በኋላ ወደ normal ሊመለስ ይችላል። ግን ትልቁ ችግር ይሄ ለምን ተፈጠረ፣ ይሄ ለምን ተከሰተ የሚለው መታየት አለበት። Root cause ኡ ምንድነው የዚህ ችግር የሚለው ካልታየ ልክ በደረሰ ቁጥር ይሄ ነገር በቃ ጩኸት እየሆነ መቀጠል የለበትም። ማጋ ነው እኛ ጋም የአቅርቦት ችግር ነበር የሚለውን ስህተት በኢትዮጵያ ነዳጅ አቅራቢ ድርጅት ጋር ካለ መወቀስና እርምጃ መወሰድ አለበት። ሌላው አካል ጋም ከሆነ the same thing ካልሆነ ብቻ ይሄ ችግር በተፈጠረ ቁጥር ብቻ ችግሩን እያነሳን የምንሄድበት አካሄድ እኔ ጥሩ አይመስለኝም።
በቀጣይ የአቅርቦትና የስርጭት ቁጥጥር ስራዎችን በተመለከተ የነዳጅና ኢነርጂ ባለስልጣንን አናግረን በሌላ ዘገባ የምናደርስ ይሆናል።